ፀሐይ ነው ግን በደንብ አይታያችሁም። እስቲ ልውጣና ይታያችኋል። ጤና አዳም በራችን ላይ ያለ፣ መግቢያችን በር ላይ ማለት ነው። አሁን በዚህ ቡና ላፈላ ነው። ይሄ ግን አላውቅም አርቲ የሚባለው ይሁን ሌላ ነገር I don't know፣ ብቻ እዩት፣ ይታያችኋል። አሁን በዚህ ቀጥፌ ቡና ላፈላ ነው። ቡናዬን ታዩታላችሁ ማለት ነው። ቅድም የቆረጥኩት ጤና አዳም አያችሁት? ይህን የመሰለ ቡና ሰራሁበት ማለት ነው። አያምርም? እኔ በጣም ነው የምወደው ጤና አዳም በቡና ማለት ነው። እና ይሄን ይመስላል ውዶቼ። የጤና አዳማችን ጥቅሙ ይሄ ነው እንግዲህ። አያምርም? ስሙ ቡናውንማ ብትቀምሱት wow ነው። በነገራችን ላይ የቡና ሱስ የለብኝም፣ ግን እንደዚህ አልፎ አልፎ ቡና ስጠጣ ደስ ይለኛል። ቡና አልፎ አልፎ ትጠጣላችሁ፣ ሁሌም ሳይሆን። በፊት ነበር እንትን ትንሽ ራሴን ያመኛል ቡና ሳልጠጣ ምናምን፣ ግን አሁን ላይ አቆምኩ እስካንካቴውና ቡና መጠጣት ትላልኩኝ ማለት ነው። ተውኩ በቃ። ምን አባቱ ደግሞ የሱስ ተገዢ ልሁን እንዴ ብዬ፣ ግን እዚህ አልፎ አልፎ አፍልቼ እጠጣለሁ በጤና አዳም ማለት ነው። ጤና አዳም ደስ ይለኛል። እና ቡና የምትወዱ ካላችሁ ኑ ቡና ጠጡ። ይህን ይመስላል። ወደዳችሁት? ግን በስኒ አይደለም እሺ የምጠጣው፣ በስኒ እንዳይመስላችሁ ላሳያችሁ። ኮፕ ነው የምጠጣው። ምክንያቱም እኔ በስኒ ጠጥቼ እንትን አልልም። ኢትዮጵያ ቢሆን አንደኛ፣ ሁለተኛ፣ ሶስተኛ እየተባለ እስከ ሶስተኛ ይጠጣል። እዚህ ሶስተኛ ሁለተኛ የሚባል ነገር ስለሌለ በአንደኛ ብቻ ስለሆነ በኮፕ ነው የምጠጣው ማለት ነው። እና ይሄን ይመስላል። ቡና እኔ እንደዚህ ከላይ አረፋው ሲወጣ ደስ ይለኛል። አያችሁት? በጣም ነው የምወደው። ትኩስ ነበር። የሚገርማችሁ ነገር እንትላለን፣ ግን አሁንም አለው እንፋሎት ይታያል። ትኩስ ነው። እኔ እያቃጠለ ስጠጣው ነው ቡና የጠጣው የሚመስለኝ በነገራችን ላይ። Wow፣ አንተ wow ነው። ቡና በነገራችን ላይ በተለይ ጠዋት ላይ ቁርስ ከበላችሁ በኋላ አንድ ስኒ ቡና ብትጠጡ ጥሩ ነው፣ ያነቃቃል። እኛ በተለይ በሰው ሀገር ላለን ሰዎች ያነቃቃል። እኔ ግን የሚገርማችሁ ቁርስ ሳልበላ ነው እየጠጣ ያለሁት። መጀመሪያ ቡናውን ልጠጣ ብዬ ማለት ነው። ግን ቁርስ ከበላችሁ በኋላ ጠጡ። ይሄ ደግሞ አብረዳችሁ ጠጡ እንጂ ጨጓራችንን እንዳይነካ ማለት ነው። እና ከቁርስ በኋላ ጠጡ። በጣም ደስ ይላል የእውነት ቡና ካላችሁ፣ በተለይ ኢትዮጵያ ቡና ማለት ነው።
እኔ normal ኡን ቡና ቆልቼ ነው የማፈላው። እቤት ነው ቆልቼ፣ ጥሬው ቡና አለኝ። እሱን ቆልቼ አዘጋጅና አስቀምጣለሁ ፈጭቼ፣ ከዛ ስፈልግ ስፈልግ እንደዚህ እያደረኩኝ እጠጣለሁ። ከኢትዮጵያም ደግሞ የመጣልኝ ነበረ ሰው የሰጠኝ፣ ግን እሱ አለቀ በመሃል። ግን ጥሬ ቡና ስላለኝ ያው ሰንፋለሁ ሁልጊዜ እሱንም ቆልቶ ወቅጦ ምናምን ማዘጋጀቱና ለዛ ነው አልፎ አልፎ የማፈላውና የምጠጣው እንጂ ቢጠጣ በቀን አንድ ስኒ ቢጠጣ ሳይበዛ ጥሩ ነው። ለደም ዝውውርም ይጠቅማል። እንግዲህ ይሄን ይመስላል ቡናዬ። ቤተሰብ ተጋበዙልኝ ብያለሁ፣ ጠጡልኝ። ግን ቡና ቁርስ የት ነው ካላችሁኝ ደግሞ እንግዲህ ከፈለጋችሁ ከዚህኛው ከፈለጋችሁ ከዚህኛው ቡና ቁርስ መብላት ይቻላል ማለት ነው። እንግዲህ ይህን ይመስላል የዛሬ ቡናዬ ውዶችዬ። መልካም ቀን ይሁንላችሁ። አሁን በእርግጥ ጾም ሊገባ አይደለ? አዎ ከጾም በፊት እንጠጣ እንጂ ሰኞ ጾም ይገባል።